ለምሳሌ መድኃኒትን ብንወስድ ሰዎች መድኃኒትን ያመረቱት ለህመማችን መድኃኒት እንዲሆን እንዲሁም ደግሞ ለታመምነው ህመም እንዲያሽለን ነው። ያ መድኃኒት መድኃኒት ነው። ከህመማችን፣ ከብዙ ነገራችን፣ ከቁስላችን የምንድንበት ነው። ከመጠኑ ግን ካለፈ መርዝ ነው። በጣም ጥሩ ሰዎች ልንሆን እንችላለን። ለሰዎች መልካም ነገር የምናደርግ፣ ለሰዎች መልካም ነገር ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ ይዤላችሁ የመጣው ስለ መጠን ነው። ስለ የትኛውም ነገር ልክ፣ በህይወታችን ማንኛውም ነገር ልክ አለው፣ መጠን አለው። እያንዳንዱ ነገር ከልኩ ካለፈ ይጎዳናል። ለምሳሌ መድኃኒትን ብንወስድ ሰዎች መድኃኒትን ያመረቱት ለህመማችን መድኃኒት እንዲሆን እንዲሁም ደግሞ ለታመምነው ህመም እንዲያሽለን ነው። ያ መድኃኒት መድኃኒት ነው። ከህመማችን፣ ከብዙ ነገራችን፣ ከቁስላችን የምንድንበት ነው። ከመጠኑ ግን ካለፈ መርዝ ነው። ሊገለን የባሰ ሊያሳምመን ይችላል። እያንዳንዱ ነገር ልክ አለው። እያንዳንዱ ነገር መጠን አለው። ከመጠኑ ካለፈ ማንኛውም ነገር ይጎዳናል። ጭንቀት ለምሳሌ ሰዎች ሲጨነቁ፣ ሰዎች በጣም ሲጨነቁ እራሳቸውን ይጎዳሉ። ያ ጭንቀት እነሱን ነው የሚጎዳቸው። ማንኛውንም ነገር ቀለል አድርገን ካላየን፣ ማንኛውንም ነገር በመጠኑ በልኩ ካላየን፣ ሰዎች ለምን ጎዱኝ፣ ሰዎች ለምን ክፉ ሆኑብኝ፣ ለሰዎች ጥሩ አድርጌ ሰዎች እንዴት ይጎዱኛል ብሎ የሚጨነቅ ከሆነ በጣም እየታመመ ነው የሚሄደው። ለዚህ ምሳሌ የሚሆን ሰዎች በጭንቀት የተነሳ በጣም ብዙ ሰዎች በራቸውን ዘግተው እራሳቸውን አንቀው ገለዋል። እጅግ በጣም ብዙ ሰዎች ከመጠን በላይ ጭንቀት ስለሚጨነቁ ነው። በጣም ጥሩ ሰዎች ሊኖሩ ይችላል። በጣም ክፉ ሰዎች ሊኖሩ ይችላሉ። ሰዎች ለሰዎች ሰዎች መድኃኒትም ናቸው፣ መርዝም ናቸው። ሰዎች አንዳንዴ ሰዎችን በጣም ይጎዳሉ፣ በጣም ያሳምማሉ። የሚታመመው የሚጎዳው ሰው ለምን ለምን እንዲህ ያደርገኛል፣ ለምን ክፋት ያደርግብኛል፣ ለምን እንደዚህ ይበድለኛል ብሎ በጣም የሚጨነቅ ከሆነ፣ በጣም የሚጨነቅ ከሆነ መጨረሻው ራሱን ነው የሚያጠፋው። በቃ ሰዎች የሰዎች ባህሪ ነው። ሰዎች ክፉ ሊሆኑ ይችላሉ። ሰዎች ክፉ ሆነው ላይቀጥሉ ይችላሉ። አንተን በትክክል ሳያውቁ አንተን በጣም ሊጎዱ ይችላሉ። አንተን እስከሚያውቁ ድረስ ጊዜ ይፈጅባቸዋል። በጣም ረጅም ጊዜ ይፈጅባቸዋል የአንተን ትክክለኛ ማንነት ለማወቅ። እነዛ ሰዎች እስከሚያውቁ ድረስ ታግሰ ጭንቀትህን ንዴትን በልክ ካላረከው ታመልጣቸዋለህ፣ ራስን ትጎዳለህ፣ ራስን ታጠፋለህ። ስለዚህ ጭንቀታችንን በልኩ አድርገን እነዛ ሰዎች ሲያውቁን ይመለሳሉ። እጅግ በጣም ብዙ ሰዎች በእንደዚህ አይነት ሁኔታ አልፈዋል። Even እኔ የማውቃቸው በጣም ብዙ ሰዎች በተለይ በክፍለ ሀገር አካባቢ በጣም ጭንቀት ሲበዛባቸው፣ በጣም ሰዎች ሲጎዷቸው፣ በጣም በተንኮል ሲያጨመላልቋቸው የመጨረሻ ውሳኔያቸው ቢሆን እራሳቸውን ለማጥፋት ነው። በዚህ መካከል ያ ሰው ነው የከሰረው። ስለዚህ ሁሉንም ነገር በልክ ማድረግ አለብን። ሁሉንም ነገር በመጠኑ ማድረግ አለብን። ምኞት በራሱ ልክ አለው። ስንመኝ በልኩ ማድረግ አለብን። ካለበለዚያ ከልካችን በላይ ከመጠን በላይ ምኞትን የምንመኝ ከሆነ እዛ የምንፈልገው ምኞት ላይ ለመድረስ ብዙ ነገሮችን እናባክናለን። በጣም ብዙ እንጨነቃለን። የምንፈልገው ነገር ሳንጀምረው እንጠፋለን። በጣም ብዙ ለምሳሌ እኔ የሆነ ጊዜ በጣም እጨነቅ ነበር። በጣም ነበር የምጨነቀው። ብዙ ነገር ያስጨንቀኝ ነበር። ብዙ ነገር ያስለቅሰኝ ነበር እና ከዛ የተነሳ እንዲህ ቀጥ አድርጎ በጣም ያመኝ ነበር እና በጣም ክፉ ክፉ ነገሮችን ነበር ማስበው። በቃ ሞቴን እመኝ ነበር። እኔ ባልኖር፣ ምክንያቱም እኔ እየተጎዳው ነው፣ ቀፎ እየሆነ ነው ውስጤ እያልኩኝ በጣም ነበር የምጨነቀው። ሳስበው ራሴን እየጎዳውኝ ነው። ሰዎችም እንደዛ ነው። የሚጎዳህ ሰው ያንተን የሚጎዳ ሰው አንተ የምትጎዳበትን መጠን አያውቅም። ምን ያክል እየታመምክ እንደሆን፣ ምን ያክል እየተጎዳህ እንደሆን፣ ምን ያክል ውስጥ እየደማ እንደሆን፣ ምን ያክል ልብህ እየተሰበረ እንደሆን አያውቅም። አንተ ግን በርህን ዘግተህ ትብሰለሰላለህ። በርህን ዘግተህ ትቃጠላለህ፣ ትነዳለህ። በጣም አብዝተን የምንጨነቅ ከሆነ ጭንቀት የመጨረሻ ትልቁ የሚጎዳን፣ ቀፎ የሚያደርገን፣ ውስጣችንን እየቦረቦረ የሚገልን፣ ባዶ አድርጎ ከሰውነት አውጥቶ ብዙ ነገርን አሳጥቶ አጥንት እስከሚቀር ድረስ ነፍስህ ብቻ እንድትቀር ነው የሚያደርግህ። ስለዚህ ሁሉም ነገር ልክ አለው። ሁሉም ነገር መጠን አለው። ሁሉም ነገር ምኞታችን ሊሆን ይችላል፣ ንዴታችን ሊሆን ይችላል፣ ፍላጎታችን ሊሆን ይችላል። እያንዳንዱ ነገር ልክ አለው። ከልኩ ካለፈ እኛ ነን ተጎጂዎች። ህይወትን ቀለል አድርገን ማየት ያለብን እኛ ነን። በጣም ጥሩ ሰዎች ልንሆን እንችላለን። ለሰዎች መልካም ነገር የምናደርግ፣ ለሰዎች መልካም ነገር የምንመኝ ልንሆን እንችላለን። ሰዎች ግን ምላሻቸው እኛን መጉዳት ይሆናል። ለእኛ መጥፎ ነገር፣ ለእኛ ጉድጓድ መቆፈር ሊሆን ይችላል። ያ ሰው እንዴት እንደዚህ ይሆናል፣ እንዴት እንደዚህ ያደርገኛል ብለን የምንብሰለሰል ከሆነ የምንከስረው እኛና እኛ ብቻ ነን። እኛ ነን የምንከስረው። በቃ ያ ሰው እንደዛ አልሆነም። ስለዚህ እኛ ማድረግ ያለብንን ነገር ብቻ እያደረግን ወደፊት ለፊት ብቻ ነው መሄድ ያለብን። እዛ ቦታ ቆመን ያ ሰው እንዴት እንደዚህ ሊሆን ይችላል፣ እኔ በጣም ደግ ሆኜ፣ እኔ በጣም ጥሩ ሆኜለት ብለን የምንቃጠል ከሆነ ውስጣችንን ቀፎ ነው የምናለ። በአንድ ወቅት ወንድሜን ዩቱብ ላይ በማፈላለግበት ሰዓት ጓደኞቼ እንዴት አያፋልጉልኝም? ጓደኞቼ እንዴት ቪዲዮ አይሰሩም? እንዴት ቪዲዮ አይቀባበሉም? እንዴት አይሰሩም? እንዴት አያግዙኝም? እቤታቸው መሄድ ሀሳብ የምንሰጥ ባልሆነ ተልካሻ ነገር ቪዲዮ የሚሰሩ እንዴት እኔን አያግዙኝም? እንዴት ከኔ ጎን አይቆሙም ብዬ በጣም እበሳጭ ነበር። በጣም እናደድ ነበር። ከመጠን በላይ እበሳጭ ነበር። ስሩ ብዬ ላኳቸው አንዳንድ ሰዎች እንደውም ስሩልኝ፣ ይህን ቪዲዮ ስሩልኝ ብዬ ላኳቸው group ኡን ላይ ሰርተው ይሄንን መስራት አንችልም፣ የኛ ዩቱብ በዚህ መስመር አይደለም የሚሄደው ያሉኝ ሰዎች ነበሩ። እና በጣም ነበር የምበሳጨው፣ በጣም እናደድ ነበር። ሳያቸው ስለ መልካም ነገር ሲያወሩ ሳያቸው ውሸታሞች እል ነበር ውስጤ። ውሸታሞች ናቸው፣ ደግነት ውስጣቸው የለም፣ መተባበር ውስጣቸው የለም እያልኩ እርርል ነበር። በጣም እናደድ ነበር። የኔን ንዴት እነሱ አያውቁም። ለምን እንደምናደድ አያውቁም። Even እንደምናደድ እንደምበሳጭባቸው እንኳን አያውቁም። ከዛን ቆም ብዬ አሰብኩኝ። በብስጭቴ በንዴቴ ራሴን እየታመምኩ ነው። ሌሊት ራሱ እንቅልፍ ማልተኛበት ጊዜ አለ። ስለ ወንድሜ ሳስብ በጣም ብዙ ነገር ወደ አይምሮቼ ይመጣሉ። መንገድ ላይ ብዙ ነገር ነው የማስበው። በጣም ብዙ ነገር አስባለሁ። በጣም መጥፎ መጥፎ ቦታዎች ይገኝ ይሆን ወይ፣ ተገድሎ ይሆን ወይ፣ ቱቦ ውስጥ ሬሳው በስብሶ ይሆን ወይ፣ ጅብ በልቶት ይሆን ወይ፣ በጣም ብዙ ነገር አስባለሁ። በጣም አይምሮዬን መቆጣጠር ያቅተኝ ነበር። አንዳንዴ ካልጋ መነሳት እስከሚያቅተኝ እጨነቅ ነበር። ሳስበው በጭንቀቴ ራሴን ነው የጎዳሁት። ማድረግ ያለብኝ ነገር የምችለውን ነገር ሁሉ አደርጋለሁ። የተረፈ ግን ፈጣሪ ያለው ቀን ይመጣል። ማድረግ ያለብኝ ትክክለኛው ነገር ይህ ነበር። በጣም ተጎድቼ ነበር። በጣም እናደድ ነበር። Even ስራዬ ቦታ ከሴትዮዋ ጋር በጣም እናደድ ነበር። እንዴ በቃ ሰው ሁሉ ስሜቴን የሚረዳ ይመስለኝ ነበር። ማንም የኔን ስሜት ሊረዳ አይችልም። ከመጠን በላይ ከመጠን በላይ ስለምጨነቅ በጣም ሁሌ ያመኝ ነበር። ራሴን ያመኝ ነበር። እንደውም በቃ ራሴ ውስጥ የሆነ ካንሰር ይፈጠራል ብዬ እስከምፈራ ድረስ እጨነቅ ነበር። ሌሊት አልተኛም። በተለይ ሌሊት አንዳንዴ ማልቀስ ከጀመርኩኝ በቃ መንጋጋዬን እስከሚያመኝ ድረስ እደክማለሁ። ጠዋት ተነስቶ ስራ ለመስራት መከራ ነበር። እነጫነጫለሁ። ስራዬን በአግባቡ አልሰራም።
ራሴን በጣም አድክሜው ነበር። ከዛ የማደርገው ነገር ሁሉ እኔን ብቻ እየጎዳኝ እንደሆነ ገባኝ። የኔን ስሜት ማንም ሊረዳው አይችልም። ማንም እያየው አይደለም። እኔ ግን ከራሴ ላይ የሆነ ጤናዬን እያጎደልኩ እንደሆነ ተሰማኝ እና በጣም እንትን አልኩ። ፈጣሪ ሆይ በቃ ትዕግስቱን ስጠኝ። ልክ አይደለውም፣ ልክ አይደለውም። ሰዎች ላይ መናደዴ ልክ አልነበረ። ራሴን በጣም እየጎዳሁኝ ነበር። አንዳንዴ በቃ ሞቴን እመኝ ነበር። ፈጣሪ ሆይ ከዚህ ሁሉ ጭንቀት በቃ እኔ መሞት እፈልጋለሁ። ብዙ ነገር ብዙ ነገር፣ ምግብ እንኳን በአግባቡ አልበላም ነበር። እንቅልፌን አልተኛም ነበር። ከዛን አሰብኩኝ፣ ከራሴ ጋር ተነጋገርኩኝና ተጨንቄ የማመጣው ለውጥ ቢኖር ከራሴ ጤንነት ላይ መቀነስ ብቻ ነው። ከዛን ከስህተት የተማርኩኝ፣ ተናድጄባቸው የነበረውን ሰዎች፣ እበሳጭባቸው የነበረ፣ የሚያናድዱኝ የነበሩ ሰዎች ለእነሱ ባልነግርም እኔ እበሳጭባቸው ነበር። ከዛም በኋላ ራሴው ጋር ስለነበረ ለራሴ ይቅርታ አድርጌ ወደ ራሴ ተመለስኩኝ ማለት ነው። ሁሉም ነገር መጠን አለው። ማድረግ ያለብን ድረስ ብቻ ነው የምናደርገው። በተረፈ ብንጨነቅ፣ ብንጠበብ፣ ብዙ ነገር ብናረግ ውስጣችን ለራሳችን መርዝ ነው የምናመነጨው። የእኛ ብስጭት መልሶ እኛን ይጎዳናል፣ በሽተኛ ያደርገናል። እና ሁሉም ነገር ልክ አለው ምላችሁ በብዙ ምክንያት ነው። ሁሉም ነገር ልክ አለው። ማድረግ ያለብንን ነገር በመጠኑ እናደርጋለን፣ እስከምንችለው ነገር እናደርጋለን። በተረፈ ግን ከልኩ ከመጠኑ ማለፍ የለበትም። ወዳችኋለሁ።